ለዚህ ያደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የዚህ ቤተክርስቲያን አስተዳዳሪ መላከ ሕይወት እንዲሁም የቀድሞ አስተዳዳሪ የነበሩት መላከ ጽዮንና ሰበካ ጉባኤ፣ የተከበሩ የወረዳው ቤተ ክህነት አስተዳዳሪና የወረዳው ቤተ ክህነት ሰራተኞች በሙሉ፣ በዚህ ቦታ የምታገለግሉ የደብሩ ካህናት፣ ዲያቆናት፣ የሰንበት ተማሪዎች እንዲሁም ጥሪ ተደርጎላችሁ ከተለያዩ ቦታዎች የመጣችሁ የእመብርሃን አገልጋዮች የሆናችሁ እህትና ወንድሞች፣ የሰቅላዬ ማርያም አጥቢያ ቤተክርስቲያን አካባቢ ነዋሪ የሆናችሁ የሀገር ሽማግሌዎች፣ አባቶች፣ እናቶች፣ ወንድም እና እህቶች፣ በተጨማሪም ስማችሁ ያልጠራኋችሁ የእመብርሃን ወዳጆች፣ በተለይ በዛሬው ዕለት እኛ ሕዝበ ክርስቲያን የወላዲተ አምላክ ልጆች የእናታችን የድንግል ማርያምን የፍልሰታ ጾምን አስበን በጾም በጸሎት በስግደት ስንማጸናት ቆይተን ለዚህ ቀን ስላበቃችንና በተጨማሪም የዚህን የማረፊያ ቤት አዳራሽ ምርቃት በአንድነት እንድናከብር የድንግል ማርያም ፍቃዷ ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። ለዚህ ስራ መሳካት ከጎኔ ሆናችሁ በጸሎት፣ በገንዘብ፣ በጉልበት፣ በሀሳብ ስታግዙኝ የነበራችሁ ሁሉ የእግዚአብሔር መልካም ፍቃድ ሆኖ በዚች የተለየች እና የሀሳባችን የድካማችን ፍሬ በአማረ መልኩ አፍርቶ በተጨባጭ በሚታይበት ዕለት ስለታደማችሁ በእመቤቴ ስም አመሰግናለሁ። ክቡራን የእግዚአብሔር ቤተሰቦች፣ እንደሚታወቀው ሰቅላዬ ማርያም በአሁኑ ሰዓት ታምረኛ የሆነ የፈውስ አገልግሎት ለሕዝበ ምዕመናን ለልጆቿ እየሰጠች ትገኛለች። በዚህም በጸበሏ፣ በእምነቷ፣ በሱባኤ ቤቷ ከሆዳቸው የተለያዩ አውሬዎችና በሰው ልጅ እሳቤ ከአእምሮ በላይ የሆኑ መርዞች የወጣላቸው በአሁኑ ሰዓት በደጇ እያገለገሉ ያሉ እንዲሁም ተፈውሰው ወደ ቤተሰቦቻቸው የሄዱ ልጆቿ ሕያው ምስክሮች ናቸው። እናታችን ድንግል ማርያም በዚህ ቦታ ላይ ወዳና ፈቅዳ በስተ ምስራቅ የማርያም ዋሻ፣ በስተ ምዕራብ የቅዱስ ሚካኤል ዋሻ በሰው ሳይሆን በራሷ በቅድስት ንጽሕት ድንግል ማርያም መሐንዲስነት ወይም ቀያሽነት እየተፈለፈለ እንደሆነ ይታወቃል። በዚች የተቀደሰች ታላቅ የቃል ኪዳንና የምሕረት ደብር ሰቅላዬ ማርያም ድነትና ምሕረት እየተስፋፋ የሚመጡ ልጆቿም ከቀን ወደ ቀን እየበረከቱና ቁጥራቸው እየጨመረ በመምጣቱ በዚህ ቦታ ላይ የመጸዳጃ ቤትና የእንግዳ ማረፊያ አዳራሽ ችግር የነበረ ሲሆን በቅድሚያ በሱባኤ በጾም በጸሎት እናታችን ቅድስት ድንግል ማርያምን በመማፀን የመጸዳጃ ቤቱን ችግር በቀን ህዳር 6 2015 ዓ.ም ያስመረቅን ሲሆን ከዚህ ስራ በኋላ አስቸጋሪ የነበረና ሌሎቹ የልማት ስራዎች እንዳልሰራ ከባድ ፈተናዎች ሲያጋጥሙኝ ገዳሙን ለቅቄ ለመውጣት ወስኜ፣ ነገር ግን እመቤቴ በሱባኤ መጠየቅ ነበረብኝ። ሆኖም እመቤቴ ቅድስት ድንግል ማርያም በሱባኤ መልስ ስትሰጠኝ የልጆቼ ማረፊያ አዳራሽ መሰራት አለበት የሚልና ፈተና የሚያበዙብሽ በረከቴን አይበሉም ብላ ስትነግረኝ፣ እኔ ግን የበዛብኝን ፈተና አብልጬ ገዳሙን ለተወሰነ ጊዜ ለቅቄ ወጣሁ። ሆኖም ገዳሙን ለቅቄ ከወጣሁ ጀምሮ አስቸጋሪ የጤና እክል ሲያጋጥመኝ የቆየሁ ሲሆን በድጋሜ ወደ ሰቅላዬ ማርያም ገዳም እንድመለስ የገዳሙ አባቶች መልእክት ላኩብኝ። እኔም መልእክቱን አክብሬ ወደ ደጇ ተመለስኩ። በወቅቱ የእመቤታችን መልካም ፈቃድ መሆኑን በሱባኤ በተደጋጋሚ መልስ ሳገኝ ቀጥታ ወደ ቤተ ክርስቲያኑ የቀድሞ አስተዳዳሪ ሰበካ ጉባኤ እና የልማት አሰሪ ኮሚቴ ጋር በመቅረብ ያለውን የማረፊያ አዳራሽ ከሚመጣው ምዕመን ጋር አለመመጣጠኑ ጊዜ የማይሰጥ መሆኑን ጥያቄ አቅርቤ ባቀረብኩላቸው ጥያቄ መሰረትም መልካም ፈቃዳቸው ሆኖ በማንኛውም አይነት የልማት ስራ ላይ ከጎኔ ሆነው እንደሚረዱኝና እንደሚሳተፉ ገልጸውልኛል። ነገር ግን ወደዚህ ስራ ለመግባት የመሬት ችግር ቀላል የማይባል ፈተናዎችን ከፊቴ ደቅኖ ተቸግሬ የነበር ቢሆንም ፍቃዱ የእመቤቴ ነውና የአገር ሽማግሌዎችም ታክለውበት የነበረብኝን የመሬት ችግር ተቀርፎ ግንቦት 14 2015 ዓመተ ምህረት ወደ ስራው ብገባም የሰይጣን ፈተናዎች ስራውን አላሰራ ቢሉኝም ተቋቁሜ የቁፋሮና የአፈር ሙሌት ስራውን በአስቸኳይ ሰርቼ የሰይጣን ፈተናዎችን መቋቋም ስለከበደኝ ነሐሴ 18 2015 ዓመተ ምህረት የመሰረት ልማቱን አቋርጬ ገዳሙን ጥዬ ወጣሁ። አባቶች፣ እናቶች፣ እህት ወንድሞች፣ ይህን መሰረተ ልማት ለማስቀጠል በተለያዩ ገዳማት በሱባኤ ጥያቄን ለእመቤቴ በማቅረብ እመቤቴ ጥያቄን ስትቀበለኝ የተጀመረውን መሰረተ ልማት ለማስቀጠል ከ3 ወር በኋላ ወደ ገዳሙ ተመልሼ ይህን የማረፊያ አዳራሽ በወላዲተ አምላክ እርዳታ ተስፋ ስቆርጥ ተስፋ የሆነችኝ ብርታት፣ ጽናት፣ ጉልበት ሁናኝ የምትወዳቸውን ልጆቿን ከጎኔ አቁማልኝ ከባድ የነበረውን ጊዜ አሻግራ ለዚህ ቀን አብቅታኛለች። አባቶች፣ እናቶች፣ እህት ወንድሞች፣ የተወደዳችሁ የቅድስት ድንግል ማርያም ልጆች፣ እናንተ ሳትሆኑ እሷ ፈቅዳ እኛ በሱባኤ በጸሎት ስንለምናት በጸሎት ስንማጸናት ከእልፍ መካከል መርጣችሁ በገንዘባችሁ፣ በጉልበታችሁ፣ በሀሳባችሁ፣ በጸሎታችሁ በተለያየ ሁኔታዎች የዚህ ታላቅ የበረከት ጥሪ ተካፋይ ያደረገቻችሁ የእመብርሃን ምርጥ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። የተከበራችሁ ምዕመናን፣ ይህ የልማት ስራ ለማስቀጠል የቀድሞ የሰበካ ጉባኤ ኃላፊዎች እና የአጥቢያ ቤተክርስቲያኑ አስተዳዳሪ ይህን መሰረተ ልማት በመደገፋቸው ምክንያት የዲያብሎስ ፈተና እጅግ የከፋና የባሰ የነበረ ሲሆን በሚችሉት ሁሉ ይህን ልማት ለማስቀጠል ብዙ ዋጋ ከፍለዋል። ለዚህም በቅድስት ድንግል ማርያም ስም እጅግ አድርጌ አመሰግናለሁ። የእመብርሃን ወዳጆች፣ እመብርሃን እሷ የፈቀደችላቸው እና የመረጠቻቸው የአስራት ልጆቿን አስነስታ ከመስሪያ ዕቃ ባሻገር ይህን ያማረ የማረፊያ አዳራሽ አልቆ ለዛሬዋ የምርቃት ዕለት እንዲበቃ ከስር የምገልጻቸውን ዕቃዎች ለዚህ አዳራሽ ግብዓት የተጠቀምናቸው ዕቃዎች ያቀረብ ሲሆን እነዚህም እንደሚከተለው አቀርባለሁ። ሲሚንቶ 5884,420 ብር፣ ጠጠር 87,000 ብር፣ አሸዋ 221,000 ብር፣ ብሎኬት 200,000 ብር፣ ቆርቆሮ 162 300,000 ብር፣ እስታፋ ብረት 75,500 ብር፣ ማሰሪያ ሽቦ 5,000 ብር፣ 8 ባለ 10 ባለ 12 177,640 ብር፣ ሚስማር 18,504 ብር፣ ቀለም ጋዝ ቡርሽ 92,000 ብር፣ በር መስኮት 55,000 ብር፣ መቆፈሪያ ብረታ ብረቶች 10,000 ብር፣ ጀሶ 4785 ብር፣ ድንጋይ ማስጫኛ 90,000 ብር፣ ልዩ ልዩ ወጭ 1,000 ብር፣ ጣውላ 18,270 ብር፣ ለጉልበት ሰራተኞች የወጣ ወጪ 70,057 ብር፣ ኮላ 1750 ብር፣ ጅብሰም 1050 ብር፣ የመጻፊያ መሳሪያ ሰራሚክ 7800 ብር፣ ለሰራተኞች የምግብ ወጪ 347,755 ብር። ይህን የማረፊያ አዳራሽ ስራ ሰርቶ ለማጠናቀቅ የሚያስፈልጉ ግብዓቶች የገንዘብ መጠኑ በብር ደረጃ 100,500 ብር የሚያስፈልግ ሲሆን አጠቃላይ ያልተከፈለ ዕዳ 72,000 ብር ሲሆን ይህን አዳራሽ ሰርቶ ለማጠናቀቅ ከወጪ ቀሪ 2,138,231 ብር ጨርሷል። ይህን የማረፊያ አዳራሽ ሰርቶ ለማጠናቀቅ ከላይ የጠቀስኩትን ግብዓት እና ብር የፈጀ መሆኑን ለመግለጽ እወዳለሁ።
እዚህ ደረጃ ላይ ለመድረስ የፈተናዎች መደራረብ፣ የነገሮች አለመመቻቸት በጣም አስቸጋሪና ተስፋ አስቆራጭ በሆነበት ሰዓት እመብርሃን ወላዲት አምላክ በወደደችና በፈቀደች መልኩ የመረጠቻቸውን ልጆቿን ለእኔ በመንፈስ ወንድምና እህት አድርጋ የሰጠችኝን ገብረ ክርስቶስ፣ ፍቅርተ ማርያም፣ ቀጸላ ማርያም፣ እህተ ሚካኤል፣ እህተ ዮሐንስ፣ ተስፋ ማርያም፣ ገብረ ጻዲቅ ጓደኞቹን በማስተባበር አጸደ ማርያም፣ ወለተ ሕይወት፣ ኪዳነ ማርያም፣ ሀብተ ማርያም፣ ገብረ ስላሴ፣ ወለተ ማርያም፣ ሀብተ ገብርኤል፣ አጸደ ማርያም፣ እሴተ ስላሴ፣ ሀና ማርያም፣ ወለተ ስላሴ፣ ሀብተ ገብርኤል፣ ፍቅርተ ማርያም እና ሌሎቹ የእመቤቴ ወዳጆች የሆናችሁ ስማችሁ ያልተጠራችሁ እመቤቴ የምታውቃችሁ በጸሎትም በገንዘብም በጉልበትም በሐሳብም የደገፋችሁኝ የድንግል ማርያም ፍቃድ ሆኖ ለዚህ ቀን አድርሳናለችና ወላዲት አምላክ አብዝታ በክብር ላይ ክብር በጸጋ ላይ ጸጋ አብዝታ ትደርብላችሁ፣ አብዝታ ትባርካችሁ። እንዳልኳችሁ መጀመሪያ ሲታሰብ የአዳራሽ ማረፊያ ግንባታው ስራ ብቻ የታሰበ ቢሆንም ነገር ግን ከስራው በኋላ ለሰራተኛው ቀለብ ያስፈልግ ነበር። ሆኖም ከ70 እስከ 80 ሰው ምግብ ማዘጋጀት እጅግ በጣም አስቸጋሪና አቅም የሚፈትን ቢሆንም እመብርሃን ፈቅዳ ለሰራተኛው እሷ በፈቀደችው መልኩ ቀለብ እያዘጋጀን እንድንመግብ በገንዘብም ስትረዱን የነበራችሁ የበረከቱ ተካፋይ የሆናችሁ እንዲሁም ሌት ተቀን የኩሽና እሳት እያቃጠላችሁ እየለበለባችሁ ምግብ በማዘጋጀት የደከማችሁ በተጨማሪም የሌት ቁሩን የቀን ሐሩሩን ሳይበግራችሁ እመቤቴ ፈቅዳላችሁ ከዘብር ገብርኤል እና ከዳሳምባ ጊዮርጊስ ደከመኝ ሰለቸኝ ሳትሉ የእናታችንን የሰቅላዬ ማርያም የማረፊያ አዳራሽ ግንባታ የደገፋችሁ እመቤቴ ማርያም ጎደሏችሁን ሞልታ ችግራችሁን ቀርፋ ጸጋውን ታብዛላችሁ ዘንድ ምኞቴም ጸሎቴም ነው። በተጨማሪም ለዚሁም የበረከት ስራ ለመሳተፍ አገር አቋርጣችሁ የመጣችሁ ገንዘባችሁን፣ ጉልበታችሁን መስዋዕት አድርጋችሁ በቦታው በመገኘት ከጸበልተኞች ጋር በመሆን ድንጋይ በመፍለጥ፣ ግንባታ በመገንባት፣ በመቆፈር፣ በመሸከም፣ ውሃ በመቅዳት ሁሉም ስራ ላይ የተሳተፋችሁ እመብርሃን በጸጋ ላይ ጸጋ አብዝታ ትስጥልኝ፣ ጤናችሁን ትስጣችሁ። የልባችሁን መሻት ሁሉ ትስጣችሁ። በእናንተው ሀብት በእናንተው ጸሎት እና አይዞሽ ባይነት በተሰራው ድንቅ የማረፊያ አዳራሽ ምርቃት ላይ ያንን ሁሉ ጭንቀት አሳልፈን እመብርሃን እንኳን የድካማችንን ፍሬ እንድናይ ረዳችን። ሳልገልጽላችሁ ማለፍ የማልፈልገው ነገር ቢኖር በእመብርሃን ፍቃድ የገዳሙን የመጀመሪያውን ጉዞ ሰኔ 8 2016 ዓመተ ምህረት ይዘን የገባን ሲሆን ይህ ጉዞ ቤተክርስቲያኗን ለማስተዋወቅም ሆነ ለቤተክርስቲያናቷ የመሰረተ ልማት እድገት ከፍተኛ አስተዋጽኦ ያለው መሆኑን በተጨባጭ በአጭር ጊዜ እየታየ ነው። ይህ በእንዲህ እንዳለ በተለያዩ ውጣ ውረዶችና በመሰረተ ልማት ስራዎች ብንጣበብም ለሕዝበ ምዕመኑ የንዋያተ ቅድሳት መሸጫ የሌለ ቢሆንም ይህን ተገንዝቤ ሱቅ የከፈትን ሲሆን ለቤተ ክርስቲያኒቱም ገቢ በማስገኘት የተወሰነ ድጋፍ እያደረገ ይገኛል። ይህ ሁሉ ሲሆን የመዳኛ ዝክሯን ያለማቋረጥ እየዘከርን መሆኑን ስገልጽላችሁ በደስታ ነው። በአሁኑ ሰዓት ቤተክርስቲያኗን በመምራትና በማስተዳደር ላይ የምትገኙ የሰበካ ጉባኤ አባላት ይህ ስራ ከፍጻሜ ደርሶ ለዚች ለደስታ ቀን እንድንበቃ ያደረጋችሁት አስተዋጽኦ ቀላል አይደለም። ለዚህም ከፍተኛ አድናቆትና አክብሮቴን እገልጻለሁ። ይህም ሲባል ከዚህ ጋር ተያይዞ ከባድ የሆነ ኃላፊነት ለቀጣይ ስራዎች የተጣለባችሁ መሆኑን በትንሹ በጀመርነው ጉዟችን የመጣ ሕዝብ ምስክር ነው። በቀጣይ ከሀገር ውስጥ እና ከሀገር ውጭ እንደ ማዕበል ግልብጥ ብሎ የሚመጣውን ሕዝብ በአግባቡ ለማስተናገድ ከኛ ምን ይጠበቃል የሚለውን የቤት ስራ ከወዲሁ ሰርተን መጨረስ እንዳለብን የታመነ ነው።
ለዚህም ስራ መሳካት የአካባቢው ነዋሪ ህብረተሰብ ከኔ ምን ይጠበቃል የሚለውን በራሱ ተነሳሽነት ከሙሉ ፈቃደኝነት ጋር ከሰበካው ጋር ቀርቦ በመወያየት የበኩሉን አስተዋጽኦ ማድረግ የግዴታ ውዴታው ነውና ይህንንም ስል እመቤታችን በቃል ኪዳኗ መሰረት በመጨረሻው ዘመን በተለያዩ ደዌዎች የተያዙ እና በተለያዩ አቅጣጫ ያሉ ልጆችን ሰብስቤ ቋጠሮቻቸውን የምፈታበት ደዌያቸውን የምፈውስበት ነው ባለችው ቃል ኪዳኗ ሰዓቱ ስለደረሰ ልጆቿን መቀበያ የተለያዩ መሰረተ ልማቶች እየተሰሩ ነው። ለዚህም ይህ አዳራሽ አንዱ ማሳያ ነው። ይህ በቂ ስላልሆነ ሌሎቹ ብዙ ስራዎች ስለሚሰሩ ከእናንተ ብዙ ይጠበቃል እና የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። በመጨረሻ ማመስገን የምፈልገው የመስሪያ ድንጋይ እጥረት ባጋጠመኝ ጊዜ ብዙ ገንዘብ ሊወጣለት የሚችለውን ለበረከት ይሆን ዘንድ ሳይሰስት የሰጠኝን አቶ ታደሰ ከተማን እና ሌሎቹንም እንዲሁም ዘወትር በጸሎታቸው በሐሳባቸው በርቺ የሚሉኝን ቆሞስ አባ ተክለ ማርያምን እያመሰገንኩኝ ሁላችንም እዚህ ስራ ላይ ተሳታፊ የነበርነውን እመብርሃን በበረከቷ ትዳብሰን። ቀጣይ ለሚሰሩ ስራዎች አቅም ድጋፍ ትሁነን። አመሰግናለሁ።
ላያችሁ እግዚአብሔርን ማመስገኛው አንደበት ሁሉ ጉልበት ሁሉ ለእግዚአብሔር ምስጋና ያቅርብ ይንበርከክ ይላልና እስኪ እንደው ደስ በሚል መልኩ በእልልታና በእድሜ ልጃችን በስራዋ እናታችን የሆነች እንግዲህ አያችሁ እናንተ ብዙ ቅዱሳን ነቢያት ዛሬ የምታዩትን ሊያዩ ዛሬ የምትሰሙትን ሊሰሙ ወደው ነበር፣ አላዩም፣ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተባረኩ ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንደተናገራቸው እናንተ ዛሬ እዚህ ቦታ ላይ ተሰብስባችሁ በእጃችሁ ሰርታችሁ በረከት ያገኛችሁ ከዛ ደግሞ ስራውን መጥታችሁ ያያችሁና በጆሮአችሁ የሰማችሁም እግዚአብሔር አድሏችኋልና ከበረከቱ ተካፋይ አድርጓችኋልና እስቲ ለራሳችሁ አንድ ጊዜ እግዚአብሔርን አመስግኑት። እሺ፣ ከዚህ በመቀጠል ያለን ፕሮግራም አስተያየት ነው። ከእህታችን ሪፖርት ላይ ስንነሳ ገና አሁንም ወደ ሌሎች ስራዎች ሳትገባ ወደ ቀጣዩ ስራ ሳትገባ በዚሁ ስራ ላይ ብቻ ያስቀመጠችው አንድ ትንሽ ነገር አለ። ለሷ ምንም አይደለም፣ ከዚህ የበለጠ ታደርገዋለች። እኔና እናንተ ግን ታድመናል፣ የበዓሉ ተካፋይ ሆነናል፣ ተጠርተናል። ይህንን የህዝብ መጠለያ ህንፃ አዳራሽ ልንመርቅ እጅግ በጣም ያማረ በእውነት በወረዳችን የሌለ አዳራሽ ነው የተሰራው። በመንግስት እንኳን ይህን ያህል ወጪ ወጥቶለት እንዲህ አይነት ያማረ አዳራሽ የሌለበት ወረዳ ነው። ይህ ሰቅላዬ ደብረ ጽዮን ቅድስት ማርያም ግን እውነትም የእመቤታችን ሙሉ ፈቃድ ሆኖ ሰራተኛውን አስነስቶ ባለቤቱን አስነስታ እመቤታችን ይህን ሁሉ ገቢረ ተአምር አድርጋለችና በተለይ ለሰቅላዬ ሕዝብ ከዚያም ሲቀጥል አጠቃላይ ለወረዳችን እጅግ እዚህ ቦታ ላይ የተቀመጠው ሀብት በዚህ ቀን እናገኘዋለን የማንለው ለዘላለም ለትውልዱ ዓለም እስከሚያልፍ ድረስ ተቀምጦ የሚኖር የሚያገለግል ትልቅ ሐውልት ተሰርቷልና እልል ብላችሁ እግዚአብሔርን አመስግኑት።
እንግዲህ የእመቤታችን ስራ ይህን ይመስላል። እመቤታችን ብዙ ልጆች አሏት። አሁን ከእናንተ የሚጠበቀው አስተያየት ነው።